አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ሀገራችንን ሰላም ያደርግልን ኢንሻአላህ። ሰላም ፍቅር ያምጣልን። 2018፣ አዎ 2018 እንግዲህ የሰላም፣ የፍቅር፣ የመተሳሰብ፣ የመተዛዘን፣ የጤና፣ የአፍያ ያደርግልን ማለት ነው ኢንሻአላህ። አላህ ሰላሙን ያወርድልን፣ ዓለሙን ሁሉ ሰላም ያደርግልን ኢንሻአላህ። እንግዲህ በአማራ ክልል በግዕዝ ታተማራችሁ ተብሎ ሞልጭ ብሎ ወጥቷል ማለት ነው። ሰላማዊ ሰልፍ እንግዲህ ምን እንደፈለጉ አናውቅም። በአማራ ክልል ብቻ ግዕዝ ትምህርት ቤት ምን ነው ሙስሊሙ ማህበረሰብ እንግዲህ እኛ አይመለከተንም። ታስተማራችሁ ለራሳችሁ በቤተ ክርስቲያን ማስተማር ትችላላችሁ እያሉ ነው። እንግዲህ እውነት ነው ይሄ። እኛ ቁርአንን ትምህርት ቤት እናስተምራለን ብለን አንልም። የራሳችን ትምህርት ቤት የቁርአን ትምህርት ቤት መክፈት እንዳለብን ነው እንጂ ምናምን እናንተም ደግሞ ልክ እንደዛው ማለት ነው። ስለዚህ ማንም ከማንም የሚያንስ የሚበልጥም የለም። ፍትህ ለሙስሊሞች ማለት ነው፣ ለሙስሊም ተማሪዎች ማለት ነው። ግዕዝ በቤተ ክርስቲያን እንጂ በትምህርት ቤትም መቼም ቢሆን አይሳካላችሁም። አጉል ሰላሙን አታበጣብጡ። ብዙ ሰላም ያጣችሁ ሰላም እንደው ትንሽ ሰከን ታለ እንኳን አትወዱም ማለት ነው። ወላሂ እውነቴን ነው። አንዳንዴ አማራ ክልል በጣም በቃ ክርቢት ናችሁ እንዴ! እንዴ ሱብሃንአላህ። እኔ እኮ የሚገርመኝ ማህበረሰቡ ሰላም አይወድም እንዴ? እንዶ
ተመልከቱት እስቲ ይህንን ሰላማዊ ሰልፍ። ይህ ሁሉ ህዝብ የወጣው አማራ ክልል የግዕዝ ቋንቋ በግዴታ ትማራላችሁ ስለተባሉ ነው እየተቃወሙ ያሉት ሙስሊሞች ናቸው። የምታዩት ልጅ 12ኛ ክፍል ከፍተኛ ውጤት ያመጣ ልጅ ነው። 591። አላሁ አክበር! ሁላችሁም አላሁ አክበር በሉ። ተደጋጋሚ በየዓመቱ ሙስሊም ተማሪዎች ከፍተኛ ውጤት በማምጣት እንግዲህ ሀገርን እያኮሩ ሀገርን እየጠቀሙ ይገኛሉ። ነገር ግን አማራ ክልል ላይ በተደጋጋሚ ሙስሊሞችን ለመጨቆን፣ ሙስሊሞችን ለመግፋት የሚደረገው ነገር መቆም አለበት። ግዕዝ ቋንቋ በግዴታ ልታስተምሯቸው አይገባም። እንግዲህ የግዕዝ ቋንቋ ከሃይማኖት ጋር የሚገናኝ ቋንቋ ነው። ብዙዎች እንግዲህ የግዕዝ ቋንቋን አስመልክቶ አረብኛን እኛ ክልል ላይ በግድ እናስተምራለን እያሉ ይገኛሉ። አረብኛ ቋንቋና ግዕዝ ቋንቋ አይገናኙም። አረብኛ ቋንቋ በዓለም ላይ እጅግ በጣም ትልቅ እውቅና ያለው፣ ብዙዎች የሚጠቀሙበት፣ ሙስሊም ያልሆኑም የሆኑም የሚጠቀሙበት ቋንቋ ነው። በአረብኛ ምናልባት ሲቀደስ አይታችሁ ሊሆን ይችላል።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ።
እንግዲህ አረብኛ ቋንቋ እንደ ግዕዝ ቋንቋ አይደለም። አረብኛን ሁሉም ነው የሚጠቀመው። አረብኛ መማር ምናልባት ለእናንተ ጥቅም ሊኖረው ይችላል። ግዕዝ መማራቸው ግን ምንም አይነት ጥቅም የለውም። ስለዚህ እንደ ሙስሊም ይህንን ነገር እንቃወማለን። አማራ ክልል ላይ ሙስሊሞችን መጨቆን እንግዲህ ብታቆሙ የተሻለ ነው። ሙስሊም ማህበረሰብ እንግዲህ መጨቆን ማለት ሀገርን መጨቆን ማለት ነው።
አዎ አረብ ሀገር ብንሄድ ሰላም የለን። ቆይ እኔ የምለው ጭርት ይል አትወዱም እንዴ? በቃ እኔ የሚገርመኝ እኮ ጭርት ይል አትወዱም ልበል። አንዳንዴ የአማራ ክልል ማለት ሰላም አትወዱም ማለት እችላለሁ። በቃ እንዴ ሰላም ፍጠሩ። በቃ ሰላም አንዱ አጀንዳ ታያልቅ አንዱን ትተካላችሁ፣ አንዱ አጀንዳ ታያልቅ አንዱን ትተካላችሁ። እንዴ አረ ወደ የት እንሂድ? ወደ የት እንዴ? ስልክ የሌለበት ሀገር፣ በቃ አክባር የሌለበት አገር የት በሄድኩኝ እኔ የምሬ ነው። በቃ እንዴ አረ ሰላም ስጡን በፈጠራችሁ። አንዱ ታያልቅ አንዱ፣ አንዱ ታያልቅ አንዱ። ቆይ ይህ ማህበረሰብ ምን አረጋችሁ? ለራሱ በጦርነት ልጁን ያጣ፣ በስደት ሀገር በበረሃ ልጁን ያጣ አዘንተኛ እናትና አባቶች፣ እናቶች፣ አባቶች፣ ሽማግሌዎች ናቸው ያሉት። ወጣቱ በየበረሃው እየሄደ እየቀረ ነው። በበረሃ በባህር አዞ እየበላው ነው። በጦርነት እየበላው ነው። የዚህን እናትና አባቶች ዛሬ ደግሞ ግዕዝ ትምህርት ቤት ታተመራችሁ የሌላ እምነቶችን ለማበጣበጥ የመጣችሁት አጀንዳ በጣም ነው የሚያስጠላው። እውነት ጭርትል ሲባል ጭርትል አትወዱም። በቃ በጭራሽ አንዴ ባንዱ አንዴ ባንዱ። ለምን ባጤ ጊዜ ለምን እስከዛ ባጤ ጊዜ ለምን ግዕዝ አተማርም አተማሩም ማለት ነው። በዛን ጊዜ እንኳ ሙስሊም በሚጠላበት ዘመን ጊዜ ለምን ግዕዝ አተማርም? ምክንያቱም መብት የለውም። አያችሁ፣ እናንተ ደግሞ ዛሬ ማህበረሰቡ ሙስሊሙ ክርስቲያኑ አንድ ሆኖ በሚኖርበት ዘመን ተዋልዶ ተዛምዶ እየኖረ ያለን ማህበረሰብ ዛሬ ደግሞ ግዕዝ ታተማራችሁ ብላችሁ ለማበጣበጥ ምን
ማን ነው እስኪ የቁርአን ድምፅ ሰምቶ share እና copy link የሚያደርገው?
الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم.
ሲኦል ከተተኝ። ከሲኦል ገብቼ እነ ቅዱስ መሐመድን አገኘሁ። እነ ቅዱስ መሐመድን
ቅዠት።
መሐመድን ያልኩት ራሱ የመሰከረ ነው። ስላልተጠመቅኩኝ ይኸው እስምላህ ረሃማን ብዬ የምናገረው።
አቤት አቤት።
እስምላህ ረሃማን ብዬ የምናገረው ብጾም ብጾልም ስላልተጠመቅኩ ይኸው ብሎ ጨለማ ነው ለብሰው አሞራ እየተጫወተባቸዋል።
This is the funny part of Orthodox. ቀጥል።
ለእነሱም ወዮላቸው፣ ለእኔም ወዮልኝ፣ ለሚመጡም ወዮልኝ ብሎ ራሱ በምስክርነቱ ወስዶ ያንን ሁሉ ያሳየ በኋላ በል አንተ ወደ ዓለም ትመለሳለህ፣ ያየውን ትናገራለህ። ወደ ዓለም ትናገር የምታስተምረው ተዋህዶም ኦርቶዶክስ።
ሰው ሱፊ የመሆን መብት አለው። የደረሰበት የዒልም መጠን ከመሻይኾቹ ያገኘው መስመር ይህን ሊሆን ይችላል። ሌላኛው ተብሊግ መሆን ሊፈልግ ይችላል። ሶስተኛው ሰለፊ መሆን ሊፈልግ ይችላል። ሁሉንም እኩል የማስተዳደር ግዴታ አለበት መጅሊሱ። ማንንም በመዝሃቡ ሊገፋው አይገባም። መጅሊስ ማለት መስጂድ ማለት ነው። መስጂዱ ሰው ሲገባ መታወቂያ አንጠይቅም፣ ሱፊያ ነህ ሰለፊያ ነህ ብለን ገብቶ ይሰግዳል። መጅሊስም ላይ እኩል ከመዝሃብ አቋሙ ውጭ አገልግሎት ሊያገኝ ይገባል። አንድ ሰው ሱፊ በመሆኑ ከመጅሊስ ኢማምነት ከመስጂድ ኢማምነት ሊገፋ አይገባው። የሰማናቸው አንዳንድ ታሪኮች አሉ። አብዛኞቹ ተጋነዋል። የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። ይሄ መጅሊስ የመጀመሪያ ስራው በደል ካለ ሊያረግፈው ይገባል። ያ ሁሉ መስዋዕትነት የተከፈለው እኩልነት፣ ፍትህ ለማቀፍ እንጂ ለመግፋት አይደለም። የሐሳብ ልዩነታችንን በዒልም እንወያያለን። ሰለፊ ሱፊ ቁጭ ብለን ዑለማዎቹ ያስቀመጡት መስፈርት አለ እናወራለን። ይሄ ታላቁ የነጃሺ መስጂድ አሁን ለምለው ሐሳብ እማኛችን ነው፣ ምስክራችን ነው። እዚህ መስጂድ ሁለት ዋና ዋና ኢማም አለ። ሁለታችንም የየራሳችን አቋምና አመለካከት አለ። ሁላችንም ተከባብረን አንድ ቀን
በጌታ ስም እሺ፣ መብርሃን እኔ በታሪክ ውስጥ ምንፍቅና የተልከሰከሰበት ዘመን ይሄ ዘመን በጣም ውድቅ አለ። ምንፍቅና በጣም ወደቀ ወደቀ። በጣም መሬት ላይ ምርምጥምጥ ያለ በጣም ቅልል አለች ምንፍቅና ራሷ ዝም ደካማ ሆነች።